የኦሮሚያ ክልል በተለያዩ የስራ ዘርፎች ላይ ለነበሩ 740 የጥቃቅንና አነስተኛ ኢንተርፕራይዞች በአዳማ እውቅናና ሽልማት ሰጥቷል። እውቅናና ሽልማት የተሰጣቸው የጥቃቅንና አነስተኛ ኢንተርፕራይዞች 1.1 ቢሊዮን ብር ካፒታል በማስመዝገብ ወደ መካከለኛ ኢንዱስትሪ በመሸጋገራቸው ነው። የጥቃቅንና አነስተኛ ኢንተርፕራይዞች የስራ ዕድል መስኮችን በመሆናቸው በክልሉ በትኩረት እንደሚሰራ ተገልጿል።
Biiroon keenya bara kana intarpiraayizii
በእኛ ቢሮ ዘንድሮ ለ12,000 ዜጎች ስራ የፈጠሩና መነሻ ካፒታላቸው 1 ሚሊዮን ብር የሆኑ ግን ዛሬ 1.1 ቢሊዮን ብር ካፒታል ያስመዘገቡ 740 ኢንተርፕራይዞች ወደ መካከለኛ ኢንዱስትሪ ተሸጋግሯል። በተጨማሪም በዚህ ዓመት ለ1.1 ሚሊዮን ዜጎች የስራ ዕድል ተፈጥሯል።
እውቅናና ሽልማት የተሰጣቸው የጥቃቅንና አነስተኛ ኢንተርፕራይዞች በችግር ውስጥም ሆኖ በትጋት ከተሰራ ውጤታማ መሆን እንደሚቻል ማሳያ ሆነዋል።
Isin gootonni misoomaa har'a beekamtii argattan.
እናንተ የልማት አርበኞች ዛሬ እውቅናና ሽልማት ያገኛችሁ በፈተና ውስጥም ሆናችሁ ለውጥ በማምጣት ማለፍ እንደሚቻል አረጋግጣችኋል። በትጋትና በቁርጠኝነት ከተሰራ የብልጽግና ጉዞ እንደሚሳካ ጥርጥር እንደሌለው አረጋግጣችኋል።
በዚህ ዓመት በክልሉ የተፈጠረው የስራ ዕድል ክልሉ ካለው እምቅ ሀብትና ፍላጎት አንጻር ብዙ አይደለም ያሉት ርዕሰ መስተዳድሩ አቶ ሽመልስ አብዲሳ አሁንም በስራ ዕድል ፈጠራ ላይ በትኩረት መስራት እንደሚገባ አሳስበዋል።
Hooggansi naannoo keenya sadarkaa sadarkaadhaan jiru hojiin jalqabe hojii abdii namatti toludha.
በየደረጃው ያለው አመራር የጀመረው ስራ ተስፋ ሰጪ ነው። ነገር ግን ከማህበራዊ ኢኮኖሚያዊ ችግር አንጻር ሲታይ ለ1 ሚሊዮን ዜጎች የስራ ዕድል መፍጠር በጣም ትንሽ ነው። አሁን ወደ መካከለኛ ኢንዱስትሪ የተሸጋገሩ ኢንተርፕራይዞች ቁጥርን ለማሳደግ የስራ ዕድል ፈጠራ ላይ በስፋት መስራት አለብን። ለዚህም በየደረጃው ያለው አመራር ለስራ ዕድል ፈጠራ ትኩረት መስጠት አለበት። ዛሬ የተሸጋገራችሁ ኢንተርፕራይዞችም እየቆጠባችሁ ለሌሎች የስራ ዕድል መፍጠር አለባችሁ።
በሥነ ሥርዓቱ ላይ እውቅናና ሽልማት የተሰጣቸው በቀጣይ ሰፊ ስራን ለመስራት እንደሚያዘጋጃቸው ገልጸውልናል።
ከዚህ በፊት መንግስት ባመቻቸልኝ እድል መሰረት ብድር ወስደን ነበር ወደ ስራ የገባነው። አሁን ደግሞ ያንን ተጠቅመን ሰርተን የራሳችን ብድሩን መልሰን ወደ ኢንቨስትመንት አድገናል ማለት ነው። አሁን
ካፒታላችን 15 ሺህ ብር ነበረች። ከ15 ሺህ ብር ተነስተን ነው ዛሬ 8.5 ሚሊዮን ያስመዘገብነው። ወደፊትም በርትተን ከሰራን ከዚህ የበለጠ ጥሩ ነገር እንደምንሰራ ነው እና ይሄ ሽልማቱ ደግሞ ለወደፊት ጠንካራ ጎበዝ ሆኜ እንዲሰራ ያበረታታኛል ማለት ነው።
በኦሮሚያ ክልል በዚህ ዓመት ለ1.1 ሚሊዮን ዜጎች የስራ ዕድል መፍጠር የተቻለ ሲሆን የጥቃቅንና አነስተኛ ኢንተርፕራይዞች የተሻለ ብድር እንዲያገኙ ማሻሻያዎች መደረጋቸውም ተገልጿል።